بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራማችን ተከታታዮች በያላችሁበት ሆናችሁ ሰላምታችን ይድረሳችሁ። እንደምን ሰንብታችኋል እንዳለን እንግዲህ በዚህ ሰዓት ሁሌ ወደ እናንተ የሚደርሰው የአልፈትዋ ፕሮግራማችን ዛሬም ሰዓቱን ጠብቆ ወደ እናንተ ብቅ ብሏል ማለት ነው። ኢንሻአላህ በእጅም ላይ በርካታ ጥያቄዎች ይኖሩኛል። እነሱንም እያየን ከሼካችን ጋር አብረን የምንቆይ ነው የሚሆነው። እናንተም ጥያቄዎች ካሏችሁ አድርሷቸው እንላለን። በዚሁም አጋጣሚ በፌስቡክ ላይ የምታደርሷቸው ጥያቄዎቻችሁ ጥያቄዎቹን እያነሳን ለሼክ እያደረስን መሆኑን ልናስገነዝባችሁ እንወዳለን። ስለዚህ በዚህ ላይ መጠየቅ ያልፈለገ ወይም ደግሞ ብሩም ከበድ ሊል ይችላል መደወል የከበደው ሰው በፌስቡክ አድራሻችን ጥያቄውን ቢልክ ለሼክ በቀጥታ የሚደርስ መሆኑን እናሳስባለን ማለት ነው። ይህም ሲባል ደግሞ ሁሉም ጥያቄ ላይደርስ ይችላል። አስፈላጊና አስተማሪ ናቸው ያልናቸውን ጥያቄዎች እናነሳለን። አንዳንድ ብልግናን የተላበሱ ጥያቄዎችና ደግሞ አላስፈላጊ የሆኑ ጠይቀናቸው ወይም ደግሞ እዚህ ላይ አንስተናቸው ለሰውየውም በመነገሩ ጥቅም የማያገኝበት ወይም ደግሞ ምንም ፋይዳ የሌላቸው ጥያቄዎችን አናመጣም። እዚህ ላይ አላስፈላጊ የሆኑና ዝባዝንኬ የሆኑ ነገሮችን በዚሁ አጋጣሚ ልናስታውስ እንወዳለን። ምናልባት ጥያቄዎቻችን አይቀርቡልንም ለምትሉ ወንድሞቻችን ማለት ነው። የስልክ ቁጥራችን በ screen ላይ ይታያል። ጥያቄዎቻችሁን ወደ እኛ ላኳቸው። ሼካችን ከጎኔ ይገኛሉ፣ መልስ ይሰጣሉ። ኢንሻአላህ አብራችሁን እስከ መጨረሻው ድረስ ቆዩ ያልን ግብዣችን ነው የሚሆነው። ሼክ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ደህና መጡ ብያለሁ።
ሰላም መገናኘን አልሐምዱሊላህ አልሐምዱሊላህ
ሰላም ናችሁ? መርሐባ አልሐምዱሊላህ ረብል ዓለሚን። እንግዲህ ያው ፕሮግራማችን እንደተለመደው የፈትዋ ፕሮግራማችን ነው። በዚህ ላይ እንግዲህ ተመልካቾቻችን ወደ እናንተ ጥያቄ ያመጣሉ። እናንተ ደግሞ ጀዛኩሙላሁ ኸይረን መልስ የምትሰጡበት መድረካችን ነው። በቀጥታ ተጀምሯል። እስከ ሰላምታ በኋላ እንግዲህ ያሉትን ነገሮች አብረን እንችላለን።
ኸይር አልሐምዱሊላህ ረቢል ዓለሚን ወልዓቂበቱ ሊልሙተቂን ወላ ዑድዋነ ኢላ ዐለ ዛሊሚን ወአሽሀዱ አን ላ ኢላሀ ኢለላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ በለገ ሪሳላ ወአደል አማና ወነሰሐ ልኡማ ወጀሀደ ፊላሂ ሐቀ ጂሃዲሂ ሐታ አታሁል የቂን ሰለዋቱ ረቢ ወተስሊማቱሁ ዐለይሂ ወዐላ አሊሂ ወአስሓቢሂ ወመን ኢህተዳ ቢሀዲህ ወስተነ ቢሱነቲሂ ኢላ የውሚዲን። አማ በዕድ ፈአዩሀል ሙሻሂዱነ ወልሙሻሂዳት ኡሐይኩም ቢተሕየቲል ኢስላም አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። የተከበራችሁ ወንድሞች፣ እህቶች፣ አባቶች፣ እናቶች በያላችሁበት ሰላም በልባችሁ ላይ ኢማንን ኢስላምን አላህ ያጽድቅላችሁ እያልን ወደ የተለመደው ፕሮግራማችን እንገባለን። በቅድሚያ አላህን እናመስግን፣ አላህን እናስታውስ፣ አላህ ያስታውሰናል። እሱ የሰጠንን ኒዕማ የሚጠበቅበት የጣናው የምናገኝበት ትልቅ የአላህ ውለታ ነውና አልሐምዱሊላህ ማለትን አንዘንጋላለሁ። መርሐባ ሀሰን።
ባረከላሁ ፊኩም ሼክ። እንግዲህ ጥያቄዎች አሉኝ። ወደ አንዳንድ ቁም ነገሮችን ከማውራታችን በፊት ወደ ጥያቄዎቹ እንመለሳለን። የመጀመሪያው ጥያቄ ለዛሬ የሚሆነው ማለት ነው አንዲት እህታችን ናት የጠየቀችው። አንዳንድ ጊዜ የፈርድም ይሁን የሱና ሶላቶች ነፍልያ እየሰገድኩ ባለሁበት ሰዓት እኔ ደበቅ ብዬ ከሆነ እየሰገድኩ ያለሁት በቤት ውስጥ ያሉ ሰዎች ይጠሩኛል። በሚጠሩኝ ሰዓት ደግሞ ነገሮችን እየሰገድኩ ነው ለማለት የምገልጽበት አጨበጭብላችኋለሁ። ይሄ ነገር ሶላቴን ያበላሽብኛል።
ቢስሚላህ ራህማን ራሂም። እንግዲህ አንድ ሰው ሶላት በሚሰግድበት ሰዓት ወንድም ይሁን ሴት እንግዲህ ኹሹዕ ነው የሚያስፈልገው እንደ መሰረቱ።
መርሐባ። እስኪ ታስጀምሯት መስመር ላይ ስልክ አለ ሼክ።
ኸይር።
ሄሎ፣ ሰላም አለይኩም ወራህመቱላህ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላህ።
كيف ነህ ሼክ ሐሰን፣ እንዴት ነው?
ሰላም ነን አልሐምዱሊላህ።
ሰላም አልሐምዱሊላህ።
ወንድማችን ጥያቄ ወይም አስተያየት ካለ እንቀበላለን።
ጥያቄ ነበረኝ። ሄሎ፣
ይሰማል ወንድማችን ኢድሪስ ጥያቄውን ጠይቀን።
ጥያቄ አንድ እህታችን ነበረች። አሁን ዳርናት ድረና ስናበቃ ባልየው ጠፋ።
እየሰማሁ አይደለም ወንድማችን፣ ጥያቄውን ድገመው።
እህታችን ነበረች፣ ዳርናት ድረና ስናበቃ ባልየው ጠፋ። እዛው ቤት ትቷት ማለት ነው።
ምን ተጣልተው ወይስ ዝም ብሎ ጠፋ ድንገት?
አይ አልተጣሉም፣ በሰላም እዛው ቤቱ ትቷት ጠፋ። እንግዲህ እሱ ከዛ ወደ 2 አመት ተቆየ ባልየውም ሳይገኝ ማለት ነው። ከ2 አመት በኋላ ተገኝቷል። ለማንኛውም ማለት ነው እኛ እስከ 2 አመት እዛ ቆየች እንግዲህ ቤቱ ማለት ነው። አባትየውን የልጁን አባት ስታገለግል ከረመች። ከዛ እኛ ወስደን በቃዲ አስፈታናት። ይሄ እንዴት ይታያል ማለት ነው። ግልጽ ነው ጥያቄ?
ሰውየው ሳይመጣ በፊት ነው የተፈታችው?
አዎ ሰውየው እንግዲህ ጠፋ 2 አመት። 2 አመት ሙሉ አባትየውን ነው እንግዲህ ስታገለግል የነበረው የልጁን አባት ማለት ነው። እንግዲህ እሱ ቤት ጥሏት ጠፋ 2 አመቱ። እና ከዛ እኛ እንግዲህ 2 አመት የዳርንሽ ለአባቱ አይደለም ለልጁ ነው። ልጁ ጥሎ ጠፋ። እንግዲህ አባቱን እንግዲህ የምታገለግልበት ነገር የለም ብለን ወሰርናት፣ በቃዲ አስፈታናት። ይሄ በእንዴት ይታያል ለማለት ፈልጌ ነው። ግልጽ ነው ጥያቄ?
ግልጽ ነው። ሰውየው ሲመጣ ምንም ያለው ነገር የለም። ሚስቴን አምጡ አላለም።
እንግዲህ ያንንማ እንግዲህ አባቴን በሽማግሌ አስጠየቀው። ያን እንግዲህ ለማንኛውም ማለት ነው በሽማግሌ ሲያስጠይቀው በጥቅሉ ያው በአባቴ የተፈረደ ነገር የለም። ለነገሩ እኔ በሸሪያው ደግሞ እንዴት ይታያል ለማለት ፈልጌ ነው።
መርሐባ ወንድማችን ጀዛከላሁ።
እስከ 2 ዓመት ድረስ ነው እንግዲህ እስከ 2 ዓመት ድረስ ደውሎም ወይንም የምትበላውንም አብሽር ምናምን ብሎም አልጠየቃትም። ከ2 ዓመት በኋላ ነው እንግዲህ እንዲህ አይነት ነገር የመጣው ለማለት ፈልጌ ነው። ሁለተኛው ጥያቄ ደግሞ ማለት ነው ሁለተኛው ጥያቄ ደግሞ ሶላት አሁን ለምሳሌ ቢያልፈኝ ቀዷ መስገድ እንዴት ይታያል? አንዳንዶቹም አይቻልም የሚሉም አሉ።
ተማም መርሐባ።
እና ከዛ አኳያ ሶስተኛው ደግሞ ማለት ነው አንድ ሰው ምን አልከኝ?
የሚያልፍህ ግን ቀዷ በሚያልፍህ ሰላት የሚያልፍህ በምን ምክንያት ነው?
ምን አልከኝ?
ሰላት ሊያልፍህ የሚችልበት ምክንያት ታውቀዋለህ ማለት ቀዷ
አሁን ለምሳሌ አሁን በአጋጣሚ ሶላት ቢያልፈኝ እኔ አሁን ቆዳ ቀዷ አሱር አሁን ለምሳሌ ዙሁር ቢያልፈኝ አሱር ላይ አንድ ጋር ዙሁርን እሰግዳለሁ ለምሳሌ እንግዲህ እና አሁን አንዳንዶቹ ደግሞ አይቻልም የሚሉም አሉ።
አውቀህ መቼም አታሳልፍም። ያሳለፍክበት ምክንያት መታወቅ አለበት። አሁን እዚህ ላይ አንተ ስራ busy ሁኜ ነው ያሳለፍኩት ልትል ትችላለህ፣ ወይ ደግሞ ተኝተህ ሊሆን ይችላል። ረስተህ ከሆነ እነዚህ የተለያየ ሁክም አላቸው።
አዎ እንግዲህ እሱማ እንግዲህ አንድ ምክንያት ሊያልፍህ አይችልም። ለምሳሌ ማለት ነው ምክንያቱም ሊኖርህ ይችላል።
ተማም
እና ደግሞ ሶስተኛው ደግሞ ማለት ነው አንድ ሰው ሚስቱን በሚፈታበት ሰዓት ለምሳሌ ሚስቱን በሚፈታበት ሰዓት እሷኑ መፍታት ነው ለምሳሌ ሻሂድ ያስፈልጋል፣ እሷኑ ፈታሁሽ ማለት ይችላል ወይስ ሌላ ሻሂድ መስማት አለበት ወይስ እንዴት ነው?
ተማም ኢንሻአላህ ተማም ኢንሻአላህ። ሶስቱም ጥያቄዎች ግልጽ ናቸው። ሼክ እናቀርባለን ሼካችን ኢንሻአላህ። ወንድማችን
ግልጽ ነው ጥያቄ ሁሉም።
ሁሉም ግልጽ ነው ኢንሻአላህ።
ያላ ኸይር ነው እንግዲህ እናከብራችኋለን፣ እንወዳችኋለን። ሀሰን አሰላም አለይኩም። ያላ ኸይር።
ኢንሻአላህ አላህ ይውደድ ወንድማችን፣ ለሱ ብለህ ስለወደድከን ከልብ ነው የምናመሰግነው።
ሰላም أحبك الله الذي أحببتنا لأجله።
ባረከላሁ ፊክ ሀቢብና። መርሐብ ሼክ። እንግዲህ እያነሳን የነበረው ቅድም እህታችን ሰላት እየሰገድኩ እያለ ቤተሰብ ስጠራ እያጨበጨብኩ ያለችው ጥያቄ ላይ ነበር የነበረው።
እና ሶላት መሰረቱ ሙናጃቱ መዓ አላህ፣ ከአላህ ጋር ማነው ሰውዬው ሙናጃ የሚያደርግበት የሚነጋገርበት ሰዓትና ጊዜ ነው። በዛን ሰዓት ከማንኛውም ልብን የሚወሰውሱ busy ከሚያደርጉ ነገሮች ሁሉ ነፃ መሆን አስፈላጊ ነው። ሆኖም እንደዚህ አጋጣሚ ነገር ማነው ሲያጋጥም ዲን እስላም ያው መፍትሄውን ሐሉን አስቀምጧል። ወንድ ልጅ እንዲህ ችግር ሲያጋጥመው ሱብሃነላህ የማለት ሁኔታ፣ ለሴቷ ደግሞ ማነው እጅና እጆቿን ማነው በመምታት ድምጽ በማሰማት ያው ሶላት ላይ መሆኗን ለመግለጽ የሚደረግ ነገር ነው። በሸሪዓው የተፈቀደ ነው። ይህም በሚደረግበት ሰዓት ያው ለሰዎች ማነው ማሳወቅ ብቻ የሚለውን ሳይሆን በኢስላም የተፈቀደና ይሄ እንዲህ ሐል የሚታይ መሆኑን ማሳወቅ ተገቢ ነገር ነው። ስለዚህ የሰራችው ስራ ማነው ምንም ችግር የለበትም ለማለት ፈልጌ ነው።
ባረከላሁ ፊኩም ሼክ። ወደ ቀጥታው ጥያቄ እንመለስና ወንድማችን ኢድሪስ የጠየቀው ጥያቄ እህታቸውን ድረው ነበረ። ከተዳረች በኋላ ደግሞ ባሏ እንግዲህ ምክንያቱ ባልታወቀ ሁኔታ ጠፍቶ ሄደ ከቤት ከ2 ዓመት በላይ ቆየ። መስመር ላይ ስልክ አለ ይመስለኝ፣ ይመለሳለሁ ሼክ። ሄሎ፣ ሰላም አለይኩም ወረህመቱላህ። ሄሎ፣
አለይኩም ሰላም ወረሕመቱላህ ወበረካቱ።
መርሐባ ወንድማችን፣ ጥያቄው ማስተያየት ካለ እቀበላለሁ።
ጥያቄ ነበረ።
አሃ ወንድማችን መሐመድ መርሐብ።
አንድ ሰው ሶላት ውስጥ ማለት ነው ሶላቶች የመጨመር ሊኖር ይችላል፣ ወይም መቀነስ ሊኖር ይችላል ርክኖችን።
ሰላት ውስጥ
ያን ጊዜ ሶላት ሲሰግድ ማለት ነው ሶላት አርካኖች የመቀነስ ሊቀንስም ይችላል ወይም ደግሞ ሊጨምርም ይችላል። አንዳንድ ጊዜ አራቱን አምስት ለማድረግ ወይንም ደግሞ አራት ሶስት አድርጎ ይረሳና እንደዛ ሲያደርግ አሁን ስጁድ ሰሐዊ በሚያደርግ ጊዜ እንዴት ነው?
አርካን የሆኑ ነገሮች ማለት ነው።
ከሰላምታ በኋላ ነው ከሰላምታ በፊት ነው?
ተማም
እሱን እንድታብራሩልን።
መርሐባ ወንድማችን፣ ሼካችን ግልጽ ያደርጋሉ ኢንሻአላህ። ሌላ ጥያቄ አለክ?
ሌላ ደግሞ አንድ ሴቶች ከወንድ ጋር ሲሰግዱ እንዴት ነው? ምን ያህል ነው መራቅ ያለባቸው? ለምሳሌ አንድ ሴት ባሏ ጋር ሲሰግድ ወይንም ደግሞ አንድ ሰው ቤተሰቦቹን አንድ ላይ አድርጎ እሱ ከፊት ሲቆም እንዴት ነው? ምን ያክል ነው? እንዴት ነው መቆም ያለበት?
መርሐባ ወንድማችን፣ ሁሉም ጥያቄ ግልጽ ነው ኢንሻአላህ። ሼክ አቀርባለሁ። ተከታተል እስከ መጨረሻው።
ጀዛኩሙላሁ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ባረከላሁ ፊክ ሀቢብና ሙሐመድ። መርሐባ ሼክ፣ ወንድማችን ኢድሪስ ጥያቄ እየጀመር ነበር የነበረው። እንግዲህ እህታቸውን ከዳሩ በኋላ ባልተቤቷ ደግሞ ለ2 ዓመት ያክል ጠፍቶ ቆየ። ደውሎ የማያውቅም፣ አናግሯትም የማያውቅም። በዚህ መካከል እያለን እንግዲህ እህታችን ዝም ብላ አትቀመጥም በሚል በሸሪዓ ፍርድ ቤት ወይም ደግሞ ቃዲ በሚባለው አስፈታናት። ይሄ ነገር ችግር አለው ወይ? ከ2 ዓመት በኋላም ተመለሰ ሰውየው የተባለ ነገር የለም። ይህን በማስፈታታችን ችግር አለው ወይ?
ቢስሚላህ ረህማን ረሂም።
እንግዲህ ያው ጋብቻ እንዳለ ሁሉ መለያየትም ያለ ነገር ነው። መጨረሻ ሐል ነው። አንድ ሰው ካገባ ያችን ያገባትን ሴት ተገቢ የሆነ አቅሙ በቻለው ያህል የማስተዳደር ግዴታ አለበት። ማልበስ፣ ማብላቱ፣ ሁሉም ነገር ማነው ማሟላት ይጠበቅበታል። ዝም ብሎም መጥፋትም ማነው አይቻልም። ችግር ማነው ያለ ከሆነ ያንን ችግሩን ማነው ነግሮ ከዚህ እስከዚህ ድረስ ልመጣ እችላለሁኝ፣ ካልመጣሁም እደክማለሁ ብሎ ማነው ተስማምቶ ማነው ቢሄድ ያ ችግር የለውም። ግን ዝም ብሎ ማነው ጠፋ፣ አድራሻውም አልታወቀም፣ ለእሷም የተወው ነገር የለም። 2 አመት ቀርቶ ማነው እንግዲህ 2 ሳምንትም ቢሆን ሴትዮዋ የምትቸገር ማነው ከሆነች እንዳደረጉት በሸሪዓ ፍርድ ቤት አማካኝነት ችግሯን ማነው አቅርባ ፍች ማነው መጠየቅ ትችላለች። ቃዲውም ፍች በሚያደርግበት ሰዓት ዝም ብሎ ብድግ ብሎ አይደለም፣ የማፈላለግ ሁኔታ የተወሰነ ማነው እንግዲህ process ነገር ይኖራቸዋል። በዛ አማካኝነት ከሆነ የተፈታው ፍቹ ምንም ችግር የለውም። ቃዲ የተቀመጠው ማነው እንደዚህ ያሉ ችግሮች ማነው ሲያጋጥሙ ሐል ለመስጠት ወይንም ማነው መፍትሄ ለማስገኘት ስለሆነ የተመሰረተውና የተደነገገው፣ በዛ መሰረት ያለውን ችግሯን ማነው በማየት ወደ ቃዲ ማነው አድርሰው በቃዲው ማነው ጉዳዩን ደግሞ ተመልክቶት ለፍቺ በቂ የሆነ ምክንያት ነው ብሎ አምኖበት ያስፈቱ ማነው ከሆነ ችግር የለውም።
አምኖበት ከሆነ። ባረከላሁ ፊኩም ሼክ። ሌላው ሁለተኛው ወንድማችን ኢድሪስ ጥያቄ ምንድን ነው የሚለው? አሁንም ከሶላት ሳይወጣ ማለት ነው። ሶላትን እየሰገደ እንግዲህ አንድ ሰው እየሰገደ ነው ያለው፣ አልሐምዱሊላህ ረብል ዓለሚን የሚያስብል ነገር ነው በመስገዱ በራሱ። ግን በተለያየ አጋጣሚዎች ሶላት ሊያልፉት ይችላሉ። ያኔ ያለፉትን ሶላቶች ለማብራራት ሞክሬ ነበር። የተለያየ ምክንያቶች አሉ። አላሱም ወንድማችን ረስቶ ነው፣ እንቅልፍ ይዞት ነው፣ ስራ busy ሆኖ ነው የሚለውን ጥያቄ አለ። እስኪ ከስልክ በኋላ ልመለስ መሰለኝ። ሄሎ፣ አሰላሙ አለይኩም ወረሕመቱላህ።
ልቀጥል።
ሰላም አለይኩም ወረሕመቱላህ ወንድማችን።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
መርሐባ ወንድማችን መሐመድ።
ጥያቄ ነበረኝ ሼክ።
እሺ ወንድማችን።
እናቴ የነበረች ብር ከመንግስት አንስታ ነበር ማለት ነው።
እናትህ ነበረች። ከዛስ?
ከመንግስት አነሳች የዛሬ 5 ዓመት አካባቢ ማለት ነው።
አሃ።
ያን ብር አንስታ ከመንግስት መንግስቱ ጋር ስንነጋገር ስናነሳ በጥሬ ነበር ልንከፍል የነበረው። ብር አንስተን በአመት እህል ማለት ነው። በአመት እህል አድርገን በ3 አመት ልንፈጅ ነበረ።
ብሩ ከምን ከባንክ ነው የወጣው?
ከመንግስት።
እኮ ማለት ወለድ አለው የለውም?
ላ ወለድ የለውም። ወለድ እንዳይኖረው በእስልምና ላይ ተስማምቶ መንግስትና ቀበሌያችን ወለድ የለውም። ብሩን በእህል ልንሰጥ ነበረ። ብሩን 10 ከእህል ለመስጠት ማለት ነው በአመት፣ ከዛ በ3 አመት ለመጨረስ።
እሺ ከዛስ? እሺ ወንድማችን ብር ተቀበላችሁ ልትመልሱ ነበር። የሚመለሰው በ3 ዓመት ነው። የተቆራረጠ ነው የሚከፈለው ወይስ በ3 ዓመት አንድ ጊዜ ነው?
ላ በ3 አመት በአመት የተወሰነ እህል በአመት የተወሰነ እህል በአመት የተወሰነ እህል በ3 አመት ያልቅ ነበር።
አሃ እሺ።
ከዛም አነሳነው በኋላ እሳቸው መንግስቶቹ ተውት መጠየቅም የለ ዝም አሉ። እኛም እንደንሰጥ ስንል ዝም አሉና ዝም አሉ። ከዛም በኋላ ብር አምጡ አሉና ዙሮ ማለት ነው። ያን ብር ደግሞ ብሩ ያነሳነው 2500 ነው። እሳቸው 2500 አልተቀበሉም። ብር ጨመሩብን እንከፍላለን ብለን ዝም አልን። ከዛም በመኖር ላይ መንግስቱ ያኔ ቀበሌው የሚያስተዳድረው ምሽክላ ተፈጠረበት፣ እስር ቤት ገባ። እስካሁን ብሩ ማይነሳ፣ እነዛም ሰዎቹ ሊቀመንበሮች ታስረዋል። ያን አሁን ምን ማድረግ አለባት እናቴ? የመንግስቱን ብር እንዴት ማድረግ አለባት ነው?
መርሐባ መርሐባ። እሺ ወንድማችን ለሼክ አቅርብና መልስ ይሰጡበታል። ሌላ ጥያቄ አለክ? መርሐባ ወንድማችን ጨርሶ ጥያቄ ወጥቷል ማለት ነው። እና እያነሳን የነበረው ሼካችን እንግዲህ ሶላት እየሰገደ እያለ በተለያየ ምክንያት ሰው ካለፈው ቀዷ መስገድ አይቻልም ይቻላል የሚሉ ሰዎች አሉ። ይሄን ነገር ቢያብራሩልኝ ይላል።
ሶላት እንግዲህ እንደሚታወቀው በጣም ትልቅ ቦታ ያለው በኢስላም ውስጥ بعد الشهادتين أركان الإسلام ከሚባሉት ሁለተኛው ነው። ያለሷ ማነው ሌላው ተግባር መልካም ስራ ቦታ እንደማይኖረው ነቢያችን ዓለይሂ ሰላቱ ወሰላም በተለያዩ ሀዲሶች ማነው አስቀምጠዋል። እና ሶላት ማነው ማሳለፍ አይቻልም። አንድ ሰው ማነው አውቆ ማሳለፍ የለበትም። ግን ሁለት ምክንያቶች ሰው የሚያሳልፍበት አጋጣሚ ይኖራል። አንድ እንቅልፍ በመተኛት፣ በመተኛቱ ማነው ደግሞ አውቆ ጠፍ ሳይሆን ማለት ነው። እንደ አጋጣሚ ሆኖ ደክሞት እንቅልፍ ኃይል አድርጎበት ከሆነ፣ ሌላ ማነው በመርሳት፣ በእነዚህ በሁለቶቹ ምክንያቶች ሶላት ያለፈው ሰው በመተኛት ያለፈው በነቃበት ሰዓት ቀዶውን መስገድ ነው ያለበት። ሌላ ምንም ነገር የለም። የረሳም ደግሞ ባስታወሰበት ሰዓት ይሄ ዑለማዎች ዘንዳ ምንም ኺላፍ የለበትም።
ልዩነት ያለው ቀዷ መውጣት አለበት የለበትም የሚለው አውቆ ያሳለፈን ሰው ነው። አውቆ ሶላቱ ማነው ጊዜው መድረሱን እያወቀ በተለያየ ማነው ስራ ላይ ሆኜ ምናምን በሚል ምክንያት ቢያሳልፍ ያ ሰው ማነው ሙተዓሚድ ወንጀሉ በጣም ከባድ ትልቅ ስለሆነ ተውባ ነው እንጂ ተሱ የሚጠበቀው ቀዷ መውጣት የለበትም የሚሉ አቋሞች አሉ። አይ ቀዷኡ ማነው አይቀርም፣ ተውባ ማድረግ አለበት፣ ሶላቱን ቀዷኡን ማነው ያወጣ ተውበቱን ማነው ማድረግ አለበት የሚለው የብዙዎቹ አኢመተል አርባዓ ማነው ያሉበት ነው። ስለዚህ ቀዷ መውጣት ይኖርበታል ሙተዓሚድም ቢሆን እና ኺላፍ ያለው አምደን ያሳለፈው ሰው ላይ ነው።
መርሐባ። ሌላው ወንድማችን አሁን ሶስተኛ ጥያቄ የጠየቀው ምንድን ነው? አንድ ሰው ባለቤቱን በሚፈታ ሰዓት በተለያየ ሰዓት እንግዲህ መቼም ሰው ተስማምቶ መኖር እንዳለ ሁሉ መለያየትም ሊኖር ይችላል እና ፍች በሚያደርግበት ሰዓት ሚስቱን ፈታሁሽ ብሎ ብቻዋን ማስጠናቀቅ ይችላል ወይስ ሻሃዳ ሊያስፈልገው ይችላል? ልክ ሲያገባ እንደሚያስፈልገው ሁሉ ሲፈታም ያስፈልጋሉ ምስክር?
ኸይር፣ እንግዲህ በጋብቻ ላይ መጀመሪያ ማነው ሻሂድ አስፈላጊ እንደሆነ ይታወቃል። ፍችም ላይ ምስክር መኖሩ ጥሩ ነው። አላ ጂሀቲል ኢስቲህባብ ያንኛው በወጁብ በሸርጥ ቢያዝም ፍቹ ላይ በተመለከተ ሰውየው ፈትቻለሁ ብሎ ከሴትዮ ጋር በመነጋገር ብቻ ፍቹ ይወርቃል። ግን በምስክር መሆኑ ማነው አማመ ሹሃዳ መሆኑ የተወደደና የተመረጠ ነው። እና ኒካሁ ማነው ለመውደቁ በተመለከተ ለእሷ ማነው ፈትቻለሁ በማነው በማሳወቁ ብቻ ወይንም ሌሎች ሰዎች እሷ ማነው ባትኖር ፈትቻለሁ ብሎ ካሳወቀ እሱ ካሳወቀበት ጊዜ ማነው ጀምሮ በኋላ ኸበሩ ሲደርሳት የተፈታች መሆኗን ያው ታረጋግጣለች ማለት ነው።
ማሻአላህ። ሌላው ወንድማችን መሐመድ የጠየቀው ጥያቄ ሰጀደተ ሰህው ወይም ደግሞ የእርሳቻ ሶላት በሚሰግድበት ሰዓት በተለያየ አጋጣሚ እንግዲህ ሰው ይረሳል። ሩክን የሆኑ ነገሮችን በተለይ በሚረሳበት ሰዓት እንዴት አድርጎ ነው ሊፈጽም የሚችለው? አንዳንድ ሰዎች ከሰላምታ በፊት ነው ይሉናል፣ ሌሎች ደግሞ ከሰላምታ በኋላ ነው ይላሉ። ይሄ ነገር ሁለቱም ይቻላል ወይስ ፈርቅ አለው ወይስ የትኛው ነው?
ጥሩ፣ እንግዲህ በሶላት ላይ የሚተው ነገሮች ዑለሞች ሲያስቀምጡ በሶስት መልኩ ያስቀምጡታል። አንድ ሰው ሩክንን ሊተው ይችላል። ሌላ ማነው ደግሞ ሱና ሙስተሐብ የሆነ ነገር ሙአከድ የሆነን ሌላ ሀይአ የሚልም አለ። እንግዲህ ሀይአ ተብሎ ማነው የሚጠሩትን ለሶላቱ ማነው ውበት የሚሰጡ የሆኑ ነገሮችን ከሆነ ምንም ነገር ማነው ሰጅደተ ሰህው የለበትም። ሱና ሙአከዳ ማነው የሚባሉትን ወይንም ዋጅባት በመባል ማነው የሚያዙትን የተወሰው ሰጅደተ ሰህው መውረድ ይኖርበታል፣ ያካክሳል። ያን ነገር ከቀረ በኋላ ማነው ሩኩንን ከሆነ ያንን ነገር የተጠራጠረውን ነገር ማነው እንትን በማለት ሶስት ነው አራት ነው የሰገድኩት ብሎ ከተጠራጠረ ሶስት ነው ብሎ ማነው አራተኛ ማነው ማምጣት ይኖርበታል። ከዛ በኋላ ሰጅደተ ሰህው የሚለውን ስጁድ ይወርዳል። ቦታውን በተመለከተ የዑለሞች ልዩነት ያለበት ነው። አንድ ሁሉም ማነው በዕደ ሰላም ነው፣ ከሰላመተ በኋላ ነው የሚወረደው። የመጨመርም ይሁን የመቀነስም ይሁን ምክንያቱ ወይንም ማነው የመጠራጠርም ይሁን በዕደ ሰላም። ሌላው ደግሞ ማነው ቀብለ ሰላም ነው መሆን ያለበት። አይ ሌላው ደግሞ አባባል የመጨመር ከሆነ ከሶላት በኋላ፣ የመቀነስ ከሆነ ከማሰላመቱ በስተፊት በማለት ያስቀምጣሉ። ወልአምሩ ፊህ ሰዓ ይላሉ። ሁለቱም ማነው መረጃዎች ማነው ስላለ አንድ ሰው ቀብለ ሰላምም ስጁድ መውረድ ይችላል፣ በዕደ ሰላም ማነው ስጁድ መውረድ ይችላል።
ሁለቱም ችግር የለውም። እስኪ መስመሬ ላይ ስልክ አለ ሼክ መለሳለሁ፣ ላቋርጣቸው።
ኸይር አይዋ
በሁለቱም ይችላል በጥቅሉ እያላችሁ ነው። ሰላም አለይኩም ወረሕመቱላህ። ሄሎ፣ ሰላም አለይኩም ወረሕመቱላህ።
ሰላም ናችሁ?
ሰላም ነን አልሐምዱሊላህ።
አልሐምዱሊላህ።
ጥያቄውን ማስተያየት እንቀበላለታችን። ሄሎ፣ መርሐባ ወንድማችን መሐመድ። እንግዲህ ያው በሴት ነበር የተረጎምኩት መሰለኝ። ሄሎ፣ Okay፣ የተሰማን አይደለም ሼክ። እንግዲህ ወደ ጥያቄያችን እንመለሳለን። እንግዲህ በሁለቱም መልኩ
ከማሰላመቱም በፊት ከሰላመቱም በኋላ ሰጅደተ ሰህው መውረድ ይቻላል።
መሆን ይቻላል፣ ግን ሩኩዕ የሆኑ ነገሮችን ደግሞ ከሳተ ማምጣት እንዳለበትም
ማምጣት አለበት ማለት ነው። ከዛ በኋላ እንደገና ሌላ ማካካሻ ማለት ነው ለጥርጣሬው ስጁድ ይወርዳል።
መርሐባ። ሌላው ሁለተኛው ጥያቄያችን ወንድማችን አሁን ብዙ አያይዞ የጠየቀው እንግዲህ ሰው በሚሰግድ ሰዓት ቤት ውስጥ ማለት ነው ባልተቤቱ እናቱ፣ እህቱ፣ እነዚህ አጅነቢ የማይሆኑበት አካሎች በሚሰግዱ ሰዓት አብረውት አንድን ወንድ ሰውዬ አቋቋማቸው እንዴት ነው ሊሆን የሚችለው እያለ ነው። እስኪ መስመር ላይ ስልክ አለኝ እመለሳለሁ ኢንሻአላህ። ሄሎ፣ ሰላም አለይኩም ወረሕመቱላህ።
አሎ ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ወረህመቱላህ።
ሰላም ናችሁ?
ሰላም ነን አልሐምዱሊላህ። ሀቢቢ ጥያቄውን አስተያየት
ጥያቄ ነበረኝ። ይሰማል ሼህ?
ይሰማል ይሰማል።
ይሰማል።
ጥያቄ የመጀመሪያው ጥያቄ አንድ ሰው ንቅሳት ኖሮት ሶላትን ይከለክላል ወይ? ንቅሳት ንቅሳት በጣም በብዛት ያለበት ንቅሳት ማለት ነው።
የት አካባቢ ነው ንቅሳቱ? አሁን ወንድ ልጅ ንቅሳት ምን ላይ ነው የሚያደርገው?
አቤት?
ንቅሳቱ ምን ላይ ነው የሚያደርገው? በውጭ ላይ ወይስ ጥርስ ላይ ወይስ
እጁ ላይ ጡንቻው ላይ ንቅሳት አለበት።
እሺ።
ሰውየውን ስጠይቀው ለምንድን ነው የተነቀስከው ስለው በፌዴራል ደረጃ እንደዚህ የሆነ ምልክት አለብን፣ የሆነ ንቅሳት አለብን አለኝ። ይህንን ጠይቄ ነው የምነግርህ ብዬ ያው መልሱን እንግዲህ ከኔ ሊያገኝ ልጁ እኔን ጠይቆኝ ነው ማለት ነው።
ንቅሳቱ ምን አይነት ነው? በእርግጥ ከዚህ ጋር ባይያያዝም አሁን አንዳንድ አይተህ ከሆነ የክርስትና እምነት ተከታዮች መስቀል የሚያስነቅሱ ምናምን አይነት ነገር አለ። ያ ነገር ከሃይማኖት ጋር የሚገናኝ ነገር ነው?
ከሃይማኖት ጋር የሚገናኝ አይደለም። ንቅሳቱ የሰውየው መለያ ነው እንጂ ወደ ፌዴራል ስገባ መለያ ነገር ነው እንጂ ወደ ሃይማኖት የሃይማኖት መለያ አይደለም።
አይዋ እሺ፣ መርሐባ፣ ግልጽ ነው። እና ይሄ ነገር ግልጽ ነው።
ግልጽ ነው።
ከዚህ ከሶላት ጋር እያያዝከው ነው ጉዳዩን።
ከሶላት ጋር ይሄ ነገር ያው ንቅሳት ሲባል ደም ስለሚረጋ ይሄ ነገር ነጅስ ይሆናል ወይ ለማለት ነው አሁን ጥያቄ።
መርሐባ ወንድማችን፣ ለሼክ አቀርባለሁ። ተከታተለን እስከ መጨረሻ።
ሁለተኛው ጥያቄ ደግሞ ሶላት በምንሰግድ ጊዜ የኢማሙ ሶላት በትክክል መበላሸቱ ካወቀ ማእሙሙ ሶላቱን ወይስ ለብቻው ማድረግ ነው ያለበት ወይስ አብሮ መጨረስ ነው ያለበት?
አሃ።
አሁን እንበልና ምሳሌ ሱጁድ ላይ እንበልና ሰባቱም ብልታችን መውረድ አለበት፣ መሬት መንካት አለበት። ከኋላ እግሮቻችንና ጉልበቶቻችን መዳፋችን ስንል ከግንባሮቻችን ጋር ሰባት እናደርገዋለን አይደል?
አይዋ።
አሁን አንዳንዶቹ እንበልና እግራቸውን እንዳነጠፉ ነው ሱጁድ አድርገው የሚመለሱት።
በግንባሩ ብቻ ነክቶ አፍንጫው ላይ ነካ ይችላል።
ሀታ እግራቸው ደግሞ የኋላ እግራቸው ጣቶቻቸው እንደተዘረጉ መሬት እንዲሁ በደንብ አያስቀምጡትም።
በአየር ላይ የሆነ ወይስ የማንጠፍ ነገር?
አንዳንዶቹ በአየር ላይ ያደርጉት፣ አንዳንዶቹ እንዲሁ እንደተኛ ነው የሚያስቀምጡት።
መርሐባ ወንድማችን፣
ግልጽ ነው ጥያቄ።
ግልጽ ነው። ይሄ ነገር እንዴት ይታያል ነው።
ለማእሙሙ ፊት ለፊቱ ስለሚታየው ይሄ ነገር እንዴት ይታያል? ሁለተኛው ጥያቄ ይሄ ነው።
መርሐባ።
ሶስተኛው ጥያቄ ደግሞ አንድ ሰው አጋጣሚ እግረ መንገዱ በመካ ላይ ከሄደ፣ በሐረም ላይ ከሄደ ሶላት ነገር ዋጅብ ነገር አለበት ሱና መስገድ ወይስ እንዴት ነው? ዝም ብሎ መሄድ ምን ችግር የለውም ወይ? ይህም ጥያቄ ነው።
መርሐባ ወንድማችን፣ ሁሉም ጥያቄ ግልጽ ነው።
አራት አንድ ጥያቄ ቀረኝ። አራተኛው ጥያቄ አንድ ሰው የሚወደውን ሰው ወይንም ልጁን እንበል ምሳሌ በተለመደው በሀገራችን ቋንቋ የኔ ጌታ ብሎ ቢጠራ ይሄ እንዴት ይታያል?
እሺ እሺ።
የኔ ጌታ ብሎ የሚለው ልጁን እንዴት ይታያል? ይሄ ነገር ከአላህ ጋር ይያያዝብናል ወይ ወደ ሌላ ነገር ይታያል ወይ ለማለት ነው።
መርሐባ፣ ባረከላሁ ፊክ ወንድማችን፣ ሁሉም ጥያቄዎች ግልጽ ናቸው። ለሼካችን አቀርባለሁ። ተከታትለን እስከ መጨረሻው።
ግልጽ ነው ጥያቄ ግን ሼህ።
ሁሉም ግልጽ ነው ሀቢቢ።
እሺ እንግዲህ በሳምንቱ ደግሞ እመጣለሁ ኢንሻአላህ። ሰላም ሁኑልኝ።
ባረከላሁ ፊክ ወንድማችን።
ያላ።
ሰላም አለይኩም። አላህ ይባረክ ፊክ። እና እንግዲህ እያነሳን የነበረው ጥያቄያችን ላይ ባልተቤቱን ወይም ደግሞ እናቱን እህቱ ሊሆን ይችላል ሰውየው ኢማም ሆኖ በሚያሰግድበት ሰዓት ከጎኑ ነው የምትቆመው፣ ከኋላ ነው የምትሆነው ወይስ እንዴት ነው የሚለውን ከይፍያ ጠይቆን ነበር ወንድማችን።
ጥሩ ነው። ሴቶች እንግዲህ ከወንድ ጋር በሚሰግዱበት ሰዓት ከኋላ ነው መቆም ያለባቸው። አንዲት ሴት ከባሏ ጋር ብትሰግድ ከኋላ ሶፍ ነው የምታደርገው። ብቻዋን ብትሆን ከልጇም ጋር ይሁን ከአባቷም ጋር ብትሰግድ ሴቶች ከኋላ ነው። ወንድ ለወንድ ተመሳሳይ ማነው ጾታ ማነው ከሆኑ ኢማሙና ማነው ወንድ ብቻ ማነው ከሆነ ከኢማሙ ከቀኝ በኩል ነው የሚሆነው። ሴቶች ግን ምንም ከባዲያም ጋር ይሁን ከዘመድ ጋር በሚሰግዱበት ሰዓት ከኋላ ሶፍ ነው የሚሆኑት። ይሄ በሐዲስ የሰበተ ነገር ነው።
መርሐባ። ሌላው የወንድማችን ሌላኛው መሐመድ ደግሞ የጠየቀው ጥያቄ ምንድን ነው? እናታቸው ወይም እነሱም አብረው ያሉ ከመንግስት የሚወጣ ብር አለ፣ ቁጠባ ነገር ይሉታል መሰለኝ። ከዛ ከሚወጣ ብር ከወለድ ነፃ ነው ብሏል። ተግባብተን በቀበሌው ጋር ምናምን ብሏል። ያ ብር አውጥተው ግን የሚመለሱት እህል ነው የሚመለሰው፣ ጥራጥሬ ነገር ይመለሳል፣ ስንዴ፣ ገብስ ምናምን ጤፍ ሊሆን ይችላል። አልሙሂም ያ ብር ገንዘቡ የሚመለሰው በ3 ዓመት ውስጥ ነበር። የተወሰነ እንደመለሰች ሰዎቹ ሳይጠይቁም ቀሩ። እናታቸውም ደግሞ ካልጠየቁኝማ ብለው ረገብ አሉ። ትንሽ ትንሽ ከቆዩ በኋላ ባለስልጣኖቹ ታሰሩ በተለያየ ምክንያት። እስካሁን ድረስ ገንዘቡንም የጠየቀም አካል የለም፣ እነሱም አልመለሱም። ይሄ ነገር በእኛ ላይ እንዴት ይታያል?
ኸይር ነው። እንግዲህ መጀመሪያ አሰጣጡ ላይ ከነጻ በሚለው ስምምነት መሆኑ ትልቅ ኸይር ነገር ነው። ብዙ ቦታ ማነው ችግር የሚፈጠር ማነው ወለድ እየተደረገ ነው። እንግዲህ ያው የሚመለሰው እህል ነው ያልከው።
እህል ነው የሚመለሰው ያለው እንግዲህ።
ኸይር፣ ምንም ችግር አይኖረውም። ገንዘቡም ሆነ እህሉም ሆነ።
እስኪ መስመራችን ላይ ስልክ ለምሳሌ ሳትጀምሮት ላቋርጣችሁ።
ኸይር።
ሰላም አለይኩም ወረሕመቱላህ። ሄሎ፣ መርሐባ፣ ተቆርጧል ስልካችን ሼክ።
እና ያንን እንዳለው እንግዲህ አንድ ሰው መቼም በቃሉ መገኘት ተገቢ ነገር ነው። መጀመሪያውኑ ሲጠየቁ ከሆነ ማነው የሚሰጡት? ያው ካልጠየቁን እስከሚመቻችላቸው ድረስ እኛም ዝም እንበል ከሆነ ችግር አይኖረውም። ግን መጀመሪያው ሲስማሙ ማነው በ3 አመት ነው የሚከፈለው ማነው አንድ አመት ላይ ይሄን ያህል፣ አንድ አመት ይሄን ያህል ተብሎ የተነገረ በዛ ሰዓቱን ማነው ጠብቆ የማድረስ ኃላፊነት ይኖርባቸዋል። አሁን እንዳለው ማነው እንግዲህ በተለያዩ ምክንያቶች ቦታው ላይ ማነው የመቀየር ሁኔታ አለ። ይሄ እንግዲህ ያው ሱነቱላህ ነው። ያ ቢሆንም ግን የተቀመጠው ማነው ህግ ነው ወይንም አመራሩ ይኖራል። በዛ መሰረት አሁንም ያን ያለባቸውን ነገር አስልተው ወይንም ጠብቀው በማስቀመጥ በሚረጋጋበትና በቦታው ላይ ማነው ተተኪ ሰው በሚደረግበት ጊዜና እንደዚህ ያህል ነገር አለብን ብሎ ማነው ያንን አሳውቆ መስጠት ይጠበቅባቸዋል። እኛ ከመጀመሪያው ጋር ነበር የተስማማነው፣ ያሁኑ እኛን አይመለከተንም የሚባል ነገር አይደለም። ያው ገንዘቡ ማነው የህዝብ ነው።
የህዝብ ገንዘብ ነው፣ የመንግስት ገንዘብ ነው። ሰዎቹን ያሉትን ባለስልጣናቶች ፉላን በነበረበት ሰዓት ይሄ ገንዘብ አለብን አሁን እንመልስ ብለው መጠየቅ አለባቸው ሄዶ ማለት ነው። ባረከላሁ ፊኩም ሼክ። እስኪ እንግዲህ ጥያቄዎቻችን በእንዲህ መልኩ እየሄዱ ነበር። ደስ እያለን ብንቀጥልም ጥሩ ነበር። ምናልባት የደከመው ተመልካችም ስለማይጠፋ ትንሽ አረፍ ብለን እንመለስ። ውድና የተከበራችሁ የፕሮግራማችን ተመልካቾች ከትንሽ ረፍት በኋላ እንመለሳለን። አብራችሁን ቆዩ። የምንወዳችሁ የምናከብራችሁ የፕሮግራማችን ተከታታዮች ከአፍታ እረፍት በኋላ ተመልሰናል። ጥያቄዎቻችን በእጃችን ላይ ያሉትም አላለቁም፣ እናንተም ጠይቁ እያለን ያለ ነው። እንግዲህ ሼክ ከእረፍት በፊት እያወራን የነበረው ምንድነው ስለ ወለድ ወይም ደግሞ ከወለድ ነጻ የሆነ ሴትዮዋ እንደተጠቀመችና እዳዋን ደግሞ ሰውየው ባይጠይቅም ራሱ ወቅቱ መጀመሪያ ተወስኗል መክፈል አለባት ብላችሁናል። ጀዛኩሙላሁ ኸይረን። አሁኑ ጥያቄያችን ደግሞ ንቅሳትን በተመለከተ ነው ወንድማችን መሐመድ የጠየቀው። ንቅሳት እንግዲህ በዚህ ክንድም ላይ ያደርጋሉ፣ ብቻ በተለያየ ቦታ የአካል ክፍሎች ላይ ያደርጋል ሰው። ያ ንቅሳቱ በሚነቀስበት ሰዓት የደም መርጋት ነገር አለ ውስጡ፣ ወይም ደግሞ ሲነቀስ ውስጥ የሚጨመርም ነገር አለ፣ ይጠቁራል ይመስለኛል። ያ ነገር ነጃሳነት አለው ወይ ከሶላት ጋር አይጣላም ወይ ይላል ወንድማችን።
ኸይር፣ ንቅሳት ውቅራት የምንለው
አዎ ቁራትም ይሆናል ለሴቶች መሰለኝ።
እንግዲህ እንደዚህ ያሉ ነገሮች ያው ሀዲስ የተከለከለ ነው። ተወቃሪውም አስወቃሪውም ለዓነ الواشمات والمستوشمات በሚል ነቢያችን ዓለይሂ ሰላቱ ወሰላም አስቀምጠውታል።
እስኪ መስመራችን ላይ ስልክ ለሳጀምራት መርሐባ።
ኸይር፣
ሰላም አለይኩም ወራህመቱላህ ወንድማችን መሐመድ።
ሰላም አለይኩም። Hello፣ ሰላም።
አለይኩም ሰላም ወራህመቱላህ ወንድማችን መሐመድ ኬንያ።
ኡሙ መሐመድ።
ሄሎ፣ ሰላም አለይኩም ወንድማችን መሐመድ።
ወአለ
ወንድማችን ድምጽ እየተቆራረጠ ነው። እስኪ አሃ አይዋ አሁን ይሰማል።
ሄሎ።
ሄሎ። አይ እንግዲህ ወንድማችን መሐመድ ከኬንያ ደውሎ ነበር። ስልኩን እንግዲህ መሰማማት አልቻልንም። ለተሳትፎ ከልብ ነው የምናመሰግነው ወንድማችን መሐመድ። እና እንግዲህ ንቅሳትን በተመለከተ ወይም ውቅራት ያላችሁት ነገር እያነሳን ነበር የነበረው።
አዎ፣ መጀመሪያ ማነው ስራው ክልክል ነው፣ ማድረግ የለበትም። ያደረገው ነገር አንድ ሰው ደግሞ የባሰ ችግር ማነው የማይመጣበት ከሆነ ማነው የማስወገድም ግዴታ ማነው ይኖርበታል። እንደተባለው ያ ነገር በሚደረግበት ሰዓት ያው ሌላ ነገር ማነው በመጨመር ደግሞ ማነው የመርጋት ሁኔታ አለ። ራሱ መጀመሪያ አስሉ ማነው ስራውም ክልክል ማነው ስለሆነ ማስወገድ ዶረር የሚያመጣበት ማነው ካልሆነ ማስወገድ ይኖርበታል። ችግር ማነው የሚያመጣበት ከሆነ ያው እንደ ቁስል ሆኖ መቼም ያው ዛሂሩ ተላይ ያለው አካል ንጹህ ነው፣ ሶላቱን ማነው ያበላሽበታል። እንደዛ ተብሎ የሚባል ነገር አይደለም። እሱ የሚጠይቀው መጀመሪያ ማነው አስሉ ያንን ባለማድረጉና ወይንም እየቻለ ከሆነ ባለማስወገዱ ነው።
መርሐባ። ሌላ ወንድማችን መሐመድ አሁንም አያይዞ የጠየቀው ምንድነው ሶላት በምንሰግድ ሰዓት መሬትን ሊነኩ የሚችሉ ሰባት አካላቶችን ዝርዝር አድርጓል። ኢማሚው በሚያሰግድ ሰዓት በመሰረቱ ኢማሚ ብለዋል እንጂ ተከታዩን ቢሆን ጠቅሎ የሚይዝ ነገር ነው። ያን ነገር ስርዓቱን ሳይጠብቅ ሊያደርግ ይችላል። አንዳንዶቹ በግንባራቸው ብቻ ነክተው መሬት አፍንጫቸው ላይ ያስነኩ ይችላሉ እዚህ ላይ። ሌሎቹ ደግሞ በእግራቸውን አንዳንዴ አይታችሁ ከሆነ ምናልባት ከኋላ ሆናችሁ እግር የሚያንጠለጥል ሰው አለ፣ በአየር ላይ የሚያቆይ፣ አንዱ ደግሞ አንጥፎ የሚያደርግ አለ። እኒህ ነገሮች ከሶላት ጋር እንዴት ይታያሉ? ሊያበላሽ አይችልም ወይ ያለ ነው ወንድማችን።
ኸይር፣ እንግዲህ ወንድማችን እንዳለው አንድ ሰው ሱጁድ በሚወርድበት ሰዓት በሰባት አካሎች ነቢያችን የተናገሩት በሰባት አጥንቶች ወይም በሰባት አካሎች ሱጁድ እንዲወርድ ታዝዣለሁ ብለዋል። ዑለሞች ያስቀምጡ እነዚህ ሰባቶቹም በአንድ ሰዓት መገኘት አለባቸው ነው።
መስመር ላይ ሰዓት ጀምሮት ላቋርጣችሁ ሼክ እንግዲህ ማድረግ አልቻለም። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
መርሐባ ወንድማችን፣ ጥያቄ አስተያየት እንዳለን እንቀበላለን።
ሰላም ናችሁ ሼክ?
ሰላም ነን ወንድማችን ጅብሪል፣ አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
የሆነ አሎ፣
ይሰማል ይሰማል። ጥያቄን ቀጥል ሳይቋረጥብህ።
እሺ፣ የሆነ ጥያቄ ነበረኝ። አሎ፣
ይሰማል። ጥያቄውን ጠይቀን። አንተ ቴሌቪዥኑን አትስማ፣ ስልኩ ብቻ እኔ ጋር እንግባባ።
እሺ፣ የሆነ ታክሲ ላይ ተሳፍረን ነበር ማለት ነው። እና የሆነ ልብስ ተሳስቶ ወርዶብን የ10 ብር በሪያል ማለት ነው። የ10 ብር ሪያል ልብስ ነው። ኢማማ ነው፣ ጥምጣም።
ምን አደረግ ነው?
ኢማማ ጥምጣም ነው።
አሃ
የ10 ብር ሪያል ነው የሚገዛው ጥምጣም።
እሺ።
እና እሱ ተሳስቶ ወርዶብን ሰውየውንም ለማግኘት አንችልም ታክሲ ላይ ስለሆነ እሱን እንዴት አድርገን ነው መስጠት የምንችለው? ሶላ እንዴት ማድረግ ይቻላል ብለን እሱን ለመጠየቅ ፈልገን ነበር።
መርሐባ ወንድማችን፣ ሌላ ጥያቄ አለ?
አይ ሌላ ጥያቄ የለኝም፣ ይኸው ነው።
ባረከላሁ ፊክ። ተከታትለን ኢንሻአላህ ሰዓት ካላለቀብን ሼካችን ይመልሳሉ። እስከ መጨረሻው ድረስ አብረን።
መርሐባ መርሐባ።
አላህ ይባሪክ ፊክ ሀቢቢ። እና እንግዲህ ሶላት አካሎች በሚሉት እያወራን ነበር የነበሩት ሼክ፣ እነዚህ ስጁድ የሚያደርጉ ነገሮች።
እና እነዛ አካሎች ሁላቸውም በአንድ ቦታ መገኘት አለባቸው። እጁንም በተመለከተ በመዳፉ ጣቱ በባጢኑ መሆን ያለበት፣ ማጠፍ የለበትም። እግሩም ማነው በጣቱ በግቢ በኩል ነው እንጂ መሆን ያለበት፣ ተገልብጦ መደረግ የለበትም። ያ እንግዲህ ህጉ የተጠበቀ መሆን ይኖርበታል። የዛ አይነት ችግር የማንጠልጠል ወይንም ማነው የማንጠፍ ሁኔታ ማነው ታየን ያንን ሰው በስህተት ሊሆን የሰራው ሊሆን ስለሚችል ማስተማር ነው። እንግዲህ ሙንከር ነው መን ረአ ሚንኩም ሙንከረን በሚለው መሰረት ሰውየውን ለማስተማር ጥረት መደረግ ነው ያለበት። አንድ ሰው እያወቀ ማነው ሶላት የሚያጠፋ ነገር የሆነውን ነገር ተሰራ ሶላቱ ማነው ባጢል ነው የሚሆነው። ባጢል ከሆነ ደግሞ ማነው ተከታዩ ትክክለኛ ባልሆነ ሰው ሶላት ተከትሎ መስገድ ማነው አይሆንለትም። ግን የመጀመሪያው ሰውየው ያ ነገር ሊነገረውና ሊመከረው ማነው ይገባል።
ከዛ ነገሩን ባጢል ነው አይደለም ብለን ከመግባታችን በፊት ሰውየው ማስተማር ይጠበቅብናል። መርሐባ። ሌላው ወንድማችን ሶስተኛ የጠየቀው ጥያቄ እንግዲህ በሁለቱም ሐረመይን በምናልፍበት ሰዓት ሰው እንግዲህ በተለያየ አጋጣሚ ያልፋል በዛ ቦታ ላይ እና ሱና መስገድ አለበት ወይም ደግሞ ሁለት ረክዓ መስገድ አለበት የሚባልም አለ ወይስ ትክክል ነው አይደለም የሚል ነገር ነው የጠየቀው ወንድማችን።
ማለት ሐረመ
ሐረመይን አሁን መካና መዲና በሚያልፍበት ሰዓት ሰውየው በተለያየ አጋጣሚ ለስራ የሚሆን በምን ያልፋል፣ በላያቸው ላይ በሚያልፍ ሰዓት ረክዓተይን ሱና መስገድ አለበት የለበትም?
እንግዲህ በመስጂዶች ውስጥ ማነው የገባን ሰው ነው ማለፍ ሳይሆን በጎን ዝም ብሎ መንገደኛ ከሆነ ምንም የለበትም። ነቢያችን ዓለይሂ ሰላቱ ወሰላም መስጂድ የገባ ሰው ሁለት ረካዓ ሳይሰግድ ማነው እንዳይቀመጥ ብለው አዘዋል ወይም ከልክለዋል መቀመጡን። በተለይ ማነው የመስጂድ አልሐራም ተሕያው ማነው ጧፍ ነው በማለት ተቀምጧል። ሌሎች መስጂዶች ሁለት ረካዓ ነው የሚሰገደው። ግን ሐረመል መኪ የሚለይበት ማነው በጠዋፍ ጧፉን ታደረገ በኋላ እንደገና ረካዓት ጠዋፍ ማነው ሁለት ረካዓ ማነው ይሰግዳል። በዛ መልኩ ነው ተሕያው ነው የሚባለው። ግን ዝም ብሎ አላፊ መንገድ የማይቀመጥ ከሆነ የለበትም።
የለበትም። መርሐባ። ሌላው እንደ አራተኛ ያነሳው ወንድማችን መሐመድ ያው በሀገራችን የተለመዱ በተለይ የወሎ ስም የሚባል አለ። ሙለክበጥ ነው አይታችሁ ከሆነ ጌታቸው ተሾመ ብዙ አይለ ስም። ከዛም አልፎ ደግሞ ነገሮችን የኔ ጌታ እያሉ አሁን ልጅ የኔ ጌታ ጎበዝ ማሻአላህ እንዲህ እየተባለ የሚጠሩ ነገሮች አሉ እና ይሄ ነገር አይቃረንም ወይ ጌታ ከሚለው ጋር? ረብ የሚለውን ማዕና ይዞ ይመስለኛል። እና ይሄ ነገር ከእምነቱ ጋር ግጭት አለው የለውም? ሰውየው መቼም ቀስዶበት አይመስለኝም።
እንግዲህ ያው ሰይድ የሚለውን እንደ ትርጉም ነው የተጠቀሙበት ማለት ነው። ጌታውን ጌታው ከላይ እንደዚህ ብለው ምናምን የተባለ አንዳንድ መሻይኾችም ላይ ማነው የሚደረግ ነገር አለ።
እንጂ
ባይባል ጥሩ ነበረ። ራሱ ጌታ ማነው የሚለውን ቃል ማነው እንደ የምንጠቀምበት ያው ለአላህ ለፈጣሪ የሚለውን ስለሆነ ለሌላ አካል ማነው አለመጠቀሙ የበለጠ ነው የሚሆነው። ግን ይህንን ማነው እንደ ተለምዶ ተደርጎ ማነው በአንድ አካባቢ የታወቀ የተለመደ ነገር ማነው ከሆነ ያንን ልምዱ ማነው እንዲቀር ጥረት መደረግ ለሰዎች ማነው ማስተማር፣ ይህንን ባትጠቀሙ ጥሩ ነው። ሌላ ማነው የሰውየውን ክብር ለመግለጫ ማነው ምን የሚደረጉ ብዙ ነገሮች አሉ። በዛ መሰረት ሰውየውን ማነው ማናገርና ወይንም ቅጥያ ነገር ማድረግ ይገባል እንጂ አሻሚ የሆኑ ነገሮችን አለመጠቀሙ የተመረጠ ነው የሚሆነው።
መርሐባ። ምናልባት ስሞቹ እንደው በዚህ አጋጣሚ ወጥተው የተቀመጡ ይኖራሉ አይደል እንዴ? ለምሳሌ እኔ ስም ብናይ ሀሰን በላይነህ ነው የሚለው፣ ያው በላይነህም ችግር አለበት ማለት ነው። እና እነዚህ ስሞች ካልተቀየሩ ብለን የሆነ ነገር ልንላቸው እንችላለን፣ ችግር ይኖርበታል። በርካታ ስሞች አሉ ተሻቢህ የሆኑ።
እንግዲህ ስሞችን ነቢያችን ዓለይሂ ሰላቱ ወሰላም በጊዜያቸው በጣም መድሕን የሚያሳዩ የሆኑ ስሞችን ቀይረዋል። በጣም ማነው መጥፎ ደግሞ ግንዛቤ ወይንም መጥፎ ትርጓሜ ያላቸውን ማነው ቀይረዋል። በህይወት ያለ ሰው የዚህ አይነት ስም ያለበት ማነው ከሆነ ማነው መቀየሩ ነው የሚጠበቀው። አንተ ሀሰን ሆኖ ማነው በላይ የሚለው ግን አልይ የሚለውን ትርጉም ነው። አልይ የሚለው ስም ያው ነቢያችን ጊዜ የነበረ የተወጣ ነው። የዚህ አይነት ማነው ችግር የለበትም።
ባረከላሁ ፊኩም ሼክ።
ቅድም እንደተባለው ነው ጌታ የሚለው ላይ ነው እንጂ ያለው እንግዲህ የበላይ ምናምን የሚለው ለጌታ ለፈጣሪ ብቻ የሚደረግ ነገር አይደለም።
ረኢስ ለማለት ይሆናል እንግዲህ። ባረከላሁ ፊኩም። እንኳን አላስቀየራችሁኝ አመሰግናለሁ። ብዙ ነገር መርሐባ ሼክ። እንግዲህ ለጨዋታው ያክል ይሄንን ካልን ሌላው ደግሞ ወንድማችን ጅብሪል የጠየቀው ጥያቄ ያው ሳውዲ አረቢያ 10 ሪያል አካባቢ የሚያወጣ ኢማማ ወይም ደግሞ ጥምጣም የምንለው ነገር ተሳስቶባቸው ይዘው ወርደዋል። የሰው መገናኘትም አይችልም፣ የማን ነው ተብሎም አይታወቅም። እንግዲህ አለመታወቅም ስለሚኖር እዛ ላይ ይሄን ነገር ምን ማድረግ እንችላለን፣ ምን እናድርገው እያሉ ነው። ከታክሲ ላይ ነው።
የት ነው ያለው?
ታክሲ ላይ የነበሩ ጥምጣም አሳስተው ይዘው ወረዱ። የሌላ ሰው ጥምጣም
እሳቸውስ ተለውጦ ነው።
እንግዲህ እሳቸውን ለውጠውም ከሆነ እንጃ ይመስላል። ግን መቼም ከሌለው አስረን ይዞ አይሄድም ሰውየው አሳስተን ያለው እና ዋጋውም ደግሞ 10 ሪያል አካባቢ ያወጣል ነው ያለው።
ኸይር እንግዲህ ዋጋው ማነው ይነስም ይብዛም መቼም የሰው ገንዘብ ያው የሰው ሀቅ ሀቅ ነው፣ የሚለቅ ነገር አይደለም። በተቻለ ያህል ማነው ሰውየውን አግኝቶ ለመመለስ ጥረት መደረግ ይጠበቅባቸዋል። የሰው ሀቅ ነው ማነው ስለማይለቅ ነው። በስህተት በማንሳታቸው አጥፊ ማነው አይባልም፣ በስህተት ነው። ግን በስህተት ማነው ይዘነዋልና በቃ እንጠቀምበት ማነው ከማለታቸው በስተፊት የማስተዋወቅ በታክሲ ላይ ምናምን ከሆነ የማወቅ ሁኔታ ብዙ የሚገድ አይመስለኝም። ምናልባት ማነው በጣም ታክሲው በርከት ብሎ ላያውቁት ይችሉ ካልሆነ በስተቀር የታክሲ ሰራተኞችን በመጠያየቅ ምን በማለት ባለቤቱ ሊገኝ ይችላል። የተወሰነ ጊዜ ማነው ጠብቆና አስተዋውቆ ቢገለገሉበት ወይንም ማነው ለተወሰነ አካል ለድሃ ለሚስኪን በሰውየው ስም መስጠት ይቻላል። ይሄ ብዙ ጥረት ካደረጉ በኋላ ማለት ነው። ለመጀመሪያ ጊዜ ግን ያው ማፈላለግ ይጠበቅባቸዋል።
የተወሰነ የሚያክል ቢሆን የቻሉትን ያክል መልፋት አለባቸው የሚለው ነው። መርሐባ። ሌላው እንግዲህ ወደ ፌስቡክ ጥያቄያችን መለስ ስንል አንዲት እህታችን የጠየቀችው ጥያቄ ነው። እንግዲህ በተለምዶ አንዳንድ አካባቢዎች ሴቶች ላይ ፊታቸው ላይ ጸጉር የመውጣት ነገር አለ። ልክ እንደ ወንድ ጺሞችም ያላቸው አሉ። በሚዲያ አንዳንድ ጊዜ የምናየው ነገር አለ እና እነዚህ አልፎ አልፎ የሚሆን በብዙ ጸጉር ፊታቸው ላይ የወጣባቸው ሴቶች ጸጉሩን ማንሳት ግዴታ አለባቸው ወይ?
እንግዲህ ይሄ ናዲር ነገር ነው የሚሆነው። ጋሊበን ያለው የተለመደው ነገር ማነው ሴቶች ፊታቸው ላይ ማነው ፀጉር አለመኖር ነው። የፊታቸውን ፀጉር በራሳቸው ላይ ነው አላህ ያካካሰው ጌጥ አድርጎ። ስለዚህ በፊታቸው ላይ ማነው ካጋጠመ መልካቸውንና ውበታቸውን በሚያስወግድ መልኩ ማነው ከሆነ በአሁኑ ሰዓት ማነው የማስወገጃውን የማጥፊያው መንገድ በጣም የተሻሻለ የተረቀቀ ሁኔታ ነው እና ያለው ቢያስወግዱ ማነው ችግር የለባቸውም። አይ እኛ እንግዲህ አላህ ሰጥቶናል አናስወግደውም ብሎም ይቀመጥ ካሉ የራሳቸው ፍላጎት ነው። ግን በማስወገዳቸው እንደ ወንዱ ማነው ጺሙ መላጨት ክልክል ነው እንደሚባለው ሴቶቹ ማነው ክልክል ነው ለምን ተላጨሽ ወይንም ለምን አጠፋሽ አይባልም።
ሁሉም ይሄዳል።
ዶሮ በማያመጣ መልኩ ማስወገድ ይችላሉ።
መርሐባ። ሌላው እንግዲህ አንድ ጥያቄያችን ባለፈው ተጠይቆ ነበረ። በፌስቡክም ለማብራት ሞክረዋል። ለእህታችን ኡሙ መሐመድ የበለጠ አብራርተው ነበር በሰዓቱ። አበ ልጅ የሚባል ብለው ፌስቡክ ላይ አንድ እህታችን አብራርታ ጽፈዋለች። ምናልባት ለማስተማር ይሁንና ጥያቄውን ደግማችሁ ብታነሱት የሚል አድሮባት ነው። አበ ልጅ የሚባለው በየአካባቢው በ7 ቀን ወይም በ15 ቀን አካባቢ ልጁ በሚገረዝበት ሰዓት ልጁን የታቀፈው አካል፣ ልጁን የሚታቀፈው ሰውዬ ያ ሰው አበ ልጅ ይባላል። ሰውየው የታቀፈው አካል ማለት ነው። እንደውም አንዳንድ በበዓላት ሰዓትም ደግሞ ልብስም ይገዛለታል ምናምን አሉ። እና ይሄ እንዴት ይታያል? በዛውም አካባቢ አያይዘው ይህን ነገር አስሉ የሚጠቀሙበት ክርስቲያኖች ክርስትና በሚነሳ ሰዓት አበ ልጅ ወይም ደግሞ እንግዲህ አብ የሚለውን አባት ለማለት ፈልገው ይሆን አልገባኝም። ብቻ በአማርኛም በእንግሊዝኛም ብሎ ነው የጻፉት
ቅልቅል ነው ከአረበኛው
ከሁለቱ እና አበ ልጅ ይባላል አሉ።
ከአማርኛው።
እሱም ምንድነው በሚገረዝበት ሰዓት ያቀፈው አካል ያ ሰውዬ አበልጅ ይባላል። እሱ ባህል ነው ወይስ በሸሪዓ አለ? ምንድነው የምትሉት ነገር?
አላሁ ሙስተዓን። እንግዲህ አካባቢያችን የምናውቀው ነገር አይደለም። ሆኖም አበልጅ እንግዲህ የሚባለው የልጅ አባት የሚባለው የወለደ አካል ነው። ሌላው ማነው አባት ተብሎ ማንም የሚባል ነገር አይደለም። ስያሜውም አይሰጠውም። ሌላ የሚደረግለት ነገር የሚባለው ምናልባት ማነው ታቀፈው ልቅ የገረዘው ነው ወይም የቆረጠው ብዙ ለፈው ነበር የሚደረግለት። ሆኖም እንግዲህ የተለመደ ነገር ማነው ከሆነ ቢሰጥ ማነው ችግር የለውም። በማይከፋ መልኩ፣ የተጋነነ ባልሆነ መልኩ፣ ያው አደተን የተለመደ ነገር ማነው ከሆነ አንድ ሰው ያን ነገር አስቀራለሁ በሚልበት ሰዓት ሌላ ችግር ውስጥ ማነው መግባትም ስለሚኖር፣ ስለዚህ እንደዛ ያሉ ቀላሉ የሆኑ ነገሮች ማነው የሚታለፉ ነገሮች ናቸው። ግን ኢድ በመጣ ቁጥር ማነው በየአመቱ ለእሱ ማንም የሚገበር ነገር መሆን የለበትም። ሰዓቱን ማነው በሰዓቱ ማነው ልጁን ማነው አቅፎ ወይንም ተባብሮ አግዞ ባደረገበት ሰዓት የሆነ ውለታ ነገር ማነው ማዕሩፍ ቢያደርጉለት ችግር የለውም። ግን በሳምንት በ15 ቀን ወይንም ማነው በአመት የተደረገለት ማንም የሚገበር ግብር ነገር መሆን የለበትም።
እንትን ነው፣ አይቀጥልም ይሄ ነገር። ልጁ በተወለደ በሰባተኛው ቀን ወይም በ15ኛው ቀን ላይ ሲገረዝ ነው ልጁ የሚታቀፈውና ከዛ መሰለኝ ንግስናውን ያገኘው። አልሙሂም እንግዲህ በዚህ መልኩ ነው። ሌላ ወንድማችን የጠየቀው ጥያቄ ምንድን ነው? ዙሁር ወይም ደግሞ አስር ሰላት በምንሰግድ ሰዓት ሁለት ረክዓ ሰግጄ እያለ ሶስተኛ መስገድ እየነበረብኝ ረሳሁና አሰላመትኩኝ። ያኛውን የቀረኝን ረካዎች፣ ሁለቶቹን ረካዎች በምን መልኩ ነው ማስተካከል ያለብኝ? በዛው ቀጥዬ ነው ወይስ እንደገና ነው የምጀምረው? ይችን ከይፍያዋን ቢያብራሩልኝ ስላልገባኝ ነው ይላል።
ማለት እንዴት ነው የሰራው?
ሁለት የዙሁርና የአስር ሰላት ለይቶ ጽፏል። ሁለቶቹንም ሁለት ረክዓ ሰገደና መቀጠል ሲገባው
ተሸሁድ አልአወል ሲቀራ አኺር መስሎት አሰላመተ።
ተሸሁድ ላይ አሰላመተ። አሰላመተ።
ልክ
እያሰላመተ እያለ ደግሞ ትዝ አለኝ ነው የሚለው። ስለዚህ እነዚህን ሶላቶች የምሞላው በምን መልኩ ነው? በዛው ተነስቼ ልቀጥል የቀሩኝን ወይስ አራት እንደገና መስገድ ያለብኝ ተሳስቻለሁ ብዬ ቢያብራሩልኝ።
ጥሩ ነው። ኸይር፣ እንግዲህ አንድ ሰው ተሸሁድ አልአወልን እየቀራ አኺር መስሎት ማነው ካሰላመተ ማሰላመቱ ስህተት ነው። ትዝ ባለበት ሰዓት ብድግ ብሎ ማነው የቀሩትን ማምጣትና ሶላቱ መጨረሻ ላይ ቅድም እንዳልነው ቀብለ ሰላም አው በዕደሁ ሰጅደተ ሰህው መውረድ ነው ያለበት እንጂ ሌላ በአዲስ ማነው እንደገና በኢሕራም አድርጎ አራት ረካ ስገድ አይባልም።
እንጂ ባረከላሁ ፊኩም ሼክ። ሌላው እንግዲህ እስኪ አንዲት እህታችን የጠየቁት ጥያቄ አለች። የመጨረሻም ጥያቄያችን ሊሆን ይችላል። በትዳር ላይ እገኛለሁኝ፣ ነገር ግን ሳገባ ወንድሜ ለቃዲው አባት ነኝ ብሎ ነው ውክልና የሰጠው። ወንድሟ ነው የዳሩ። እዛው ላይ መልስ ሰጥቻት ነበር። እኔ አባትሽ ምን ሆኖ በህይወት የለም ወይ ምናምንም ነበር የሚለው፣ መልስ አልሰጠችም። አልሙሂም እስኪ በገባን ያክል እንመልስላት። ትዳር ላይ እገኛለሁኝ፣ ወንድሜ ነው ውክልና እንዲሰጥ ያዘዘው። ያን ለቃዲው ውክልናውን ሲሰጠው ግን አባት ነኝ ብሎ ነው የወከለው። ኋላ ላይ ግን አባት አልነበርኩም ብሎ ራሱን ማስታወስ ጀመረ መሰለኝ። ይሄ ነገር ችግር አለው ወይ? ወይም ደግሞ ትዳሩ ተበላሽቷል ወይ?
እንግዲህ ሸሪዓው እንደሚታወቀው ወንድምም የመዳር መብት ያለበት አጋጣሚ ነው። አባትየው በአካባቢ የሌለ ሆኖ ከሆነ እሱም የመዳር መብት አለው። ግን መዋሸት የለበትም። አባት ነኝ ሳይሆን ወንድም ነኝ ብሎ ማን ነው ሀቂቃ ወንድሟ ከሆነ ማን ነው ሸሪክ የሆነ ወንድም ወይም አባት የሆነ ወንድም ከሆነ በዛ መናገር ነው ያለበት። አባት ነኝ በማለቱ በመዋሸቱ ማን ነው ያው ተውባ ያስፈልገዋል። እንደ ሰዎችም ማንኛውም ነገር ውሸት በየትኛውም ቦታ አይፈቀድም። በዛ መልኩ ከሆነ ችግር የለውም። ግን አባት እያለ ዝም ብሎ በመደበቅ ከሆነ ያው የእሱ ተራውና ደረጃው ማነው ታይጠበቅ ማነው በመደረጉ ተገቢ ነገር አይደለም፣ ጥፋት ነው። በኒካሁም ላይ ችግር ሊያመጣ ይችላል። እና ያ ግልጽ ሆኖ ማነው መታወቅ ያለበት ነገር ነው።
ባረከላሁ ፊኩም ሼክ።
ከአባትየው ለመደበቅ ታስቦ ነው ወይንስ እሱ ሩቅ ማነው ስለሆነ ማግኘት ሳይቻል ቀርቶ የሚለው ሁሉ ግልጽ መሆን አለበት።
ኢንሻአላህ እንግዲህ ሰበቡን ካመጡ በሚቀጥለው የምናነሳው ይሆናል። የዛሬው ጥያቄና መልሳችን ወይም ደግሞ ፈትዋ ፕሮግራማችን በዚህ መልኩ ጨርሰናል። ሼክ ላደረጋችሁልን ኸይር ነገር ሁሉ ጀዛኩሙላሁ ኸይረን እንላለን። ውድና የተከበራችሁ የፕሮግራማችን ተከታታዮች የዛሬው ፕሮግራም ይህን ይመስል ነበረ። በርካታ ጥያቄዎችን አንስተናል። ሼካችን ብዙ መልስ ሰጥተዋል፣ ለሁሉም ጥያቄዎች ማለት ይቻላል። እንግዲህ መቼም ከመጀመሪያው እስከ መጨረሻው ድረስ የተከታተለ ሰው በጣም በርካታ ቁም ነገሮችን ተምሯል፣ ብዙ አውቋል ብለን ነው የምንገምተው። አላህ በዚህ ባወቅነው ነገር የምንጠቀምበት ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።